ሰላም ሰላም ቅዱሳን እንዴት ናችሁ? ዛሬ በፊታችሁ የመጣሁት የትኛውንም የዘር ማንዘር መርገም ከህይወታችሁ መስበር የምትችሉበትን መንፈሳዊ ሚስጥርና መንፈሳዊ አቅም ላካፍላችሁ በጌታ በኢየሱስ በፊታችሁ መጥቻለሁ። ይህንን ሚስጥር ከሰማችሁ በኋላ፣ ይህንን ሚስጥር ከተካፈላችሁ በኋላ የትኛውም አይነት የቤተሰብ መርገም፣ የትኛውም አይነት የዘር ማንዘር መርገም በእናንተ ህይወት ላይ መሰልጠን አይችልም። በእናንተ ህይወት ላይ መንቀሳቀስ አይችልም። ኢየሱስ ክርስቶስ ጌታ ነው። አሁን በዚህ ማለዳ አምናችሁ ከኔ ጋር የምትጸልዩ ከሆነ መንፈስ ቅዱስ ከየትኛውም አይነት እርግማን ነፃ ያወጣችኋል። ኢየሱስ ጌታ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እርሱ ስለ እኛ እርግማን ሆኖ በመስቀል ላይ ተሰቀለ። ምክንያቱም መጽሐፍ ቅዱስ ሲናገር በመስቀል ላይ የሚሰቀል ሁሉ የተረገመ ነው ተብሎ እንደተጻፈ እርሱ ስለ እኛ እርግማን ሆኖ በመስቀል ላይ ተሰቀለ። ኢየሱስ ጌታ ነው። የመጀመሪያው እርግማንን ከህይወታችን የወሰደው፣ እርግማንን ከህይወታችን ያስወገደው መስቀል ላይ ጌታ ኢየሱስ ነው። ይሄ ትልቁና ዋነኛው የመጀመሪያው እምነታችሁ ወይም ደግሞ መሰረታችሁ ሊሆን የሚገባው ነገር፣ ከየትኛውም አይነት family ልትመጡ ትችላላችሁ። ከየትኛውም አይነት ልምምድ ካለው ቤተሰብ ወደ ክርስትና ልትመጡ ትችላላችሁ። ነገር ግን እግዚአብሔር በክርስቶስ መስቀል ላይ እርግማንን እንዳሸነፈ ማመን አለባችሁ። እርግማን በመስቀል ላይ እንደተሸነፈ እግዚአብሔር በክርስቶስ እርግማንን፣ ምክንያቱም እርሱ እርግማን የለበትም፣ ነገር ግን በእንጨት ላይ የሚሰቀል የተረገመ ነው እንደሚል እርሱ ስለ እኛ እርግማን ሆኖ በእንጨት ላይ ተሰቀለ። ይህንን ልታምኑ ይገባል። ይህንን ካመናችሁበት ጊዜ ጀምሮ ሰይጣን እናንተን መፍራት፣ እናንተን በእርግማን ወደሚሆን ወደ እርሱ እቅድና ሐሳብ ማስገባት እጅግ ይከብደዋል። ይሄ ሚስጥር understand ካደረጋችሁ፣ ይህን ሚስጥር ከበራላችሁ ማለት ነው። ኢየሱስ ክርስቶስ ጌታ ነው። አሁን ሁላችሁም ከኔ ጋር ይህንን አዋጅ አንድ ላይ አውጁ። ኢየሱስ እርሱ ስለ እኔ እርግማን ሆኖ በመስቀል ላይ ተሰቅሎልኛል። ኢየሱስ እርሱ እርግማን ሆኖ በመስቀል ላይ ተሰቅሎልኛል። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል። አብርሃም በእምነት አባታችን ነው ካለ በኋላ እግዚአብሔር እኛን ሊባርከን ሲፈልግ በእምነት በኩል የአብርሃም ልጆች አድርጎናል። የአብርሃም በረከት ወይም ደግሞ እግዚአብሔር አብርሃምን የባረከው በረከት እኛ ጋር የሚመጣው በእምነት ነው። እንደ እስራኤላዊ ወይ ደግሞ እንደ አይሁዳዊ በዘር ሳይሆን በእምነት ነው የአብርሃም በረከት ወደኛ የተላለፈው። ኢየሱስ ጌታ ነው። እግዚአብሔር ትልቁን በረከት አብርሃምን ሲባርከው አሰፋሃለሁ፣ እባርካለሁ፣ ልጅን እሰጥሃለሁ፣ ታላቅ አደርግሃለሁ ሲለው እስራኤላውያን ወይም ደግሞ ከአብርሃም የወጣው ይስሐቅ ይህንን በረከት ተካፍሏል። የይስሐቅ ልጆች በዘር በስጋ ዘር ይህንን በረከት ተካፍሏል። እኛ ግን አሕዛብ የነበርን መጽሐፍ ቅዱስ ሲናገር በእምነት የአብርሃም ልጆች ነን ይላል። በእምነት የአብርሃም በረከት ለእኛ አሁን ይቆጠርልናል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። የትኛውም በዘር የተካፈላችሁት፣ በመወለድ ከስጋና ከደም የተካፈላችሁት እርግማን ደግሞ በጌታ በኢየሱስ ክርስቶስ ስም፣ ኢየሱስ በመስቀል ላይ በሰራው ስራ፣ ኢየሱስ የኛ የስጋ ዘር ላይሆን ይችላል። የስጋ በደምና በስጋ የተካፈልነው ማንነታችን ላይሆን ይችላል፣ እንደ አብርሃም ማለት ነው። ነገር ግን በስጋና በደም ደግሞ የተካፈልናቸው እናት አባቶቻችን አያቶቻችን ላይ ያለ የትኛውም አይነት የዘር ማንዘር እርግማን እምነት በሚባል መሳሪያ በኢየሱስ በመስቀል ላይ እርግማኔን ወስዶታል በሚል የእምነት መሳሪያ በጌታ በኢየሱስ ክርስቶስ ስም የትኛውም እርግማን ከሕይወታችሁ ላይ እንዲሰበር እጸልያለሁ። ከዚች ደቂቃና ሰዓት ጀምሮ በናዝሬቱ በኢየሱስ ክርስቶስ ስም ሕይወታችሁን የያዘ፣ መሄድ እንዳለባችሁ እንዳትሄዱ፣ መጓዝ እንዳለባችሁ እንዳትጓዙ፣ መለወጥ እንዳለባችሁ እንዳትለወጡ፣ ለብዙዎች እረፍት፣ ለብዙዎች መትረፍ፣ ለብዙዎች ነፃ መውጣት ምክንያት እንዳትሆኑ የከለከለ የትኛውም በፊታችሁ እንደ ግድግዳ ቆሞ ያለ እርግማን በጌታ በኢየሱስ ስም አሁን እንዲነሳ ጸልያለሁ። በናዝሬቱ በኢየሱስ ስም እንዲነሳ ጸልያለሁ። እርግማን ከእኔ ላይ ተነሳ በሉ። እርግማን አይዘኝም። እርግማን በረከቴን አይዝም፣ ትዳሬን አይዝም፣ ጤንነቴን አይዝም።
አይምሮዬን አይዝም፣ ሰላሜን አይዝም እያላችሁ ጸልዩ። እርግማን እኔን ሊይዘኝ አይችልም፣ ምክንያቱም ኢየሱስ መስቀል ላይ ስለ እኔ ተረግሟል። ይሄ ነው እምነታችሁ፣ የምትነሱበት መሰረታችሁ ይሄ ነው። ኢየሱስ መስቀል ላይ እርግማኔን ወስዶታል። ኢየሱስ መስቀል ላይ እርግማኔን ወስዶታል። የትኛውም አይነት የዘር ማንዘር እርግማን በጌታ በኢየሱስ ክርስቶስ ስም በእናንተ ሕይወት ላይ እንዳይሰራ ጸልያለሁ። በእናንተ ሕይወት ላይ እንዳይሰራ እጸልያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የትኛውም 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 አይነት የዘር ማንዘር መንፈስ፣ የትኛውም አይነት የዘር ማንዘር እርግማን ካዳቫሃስ ለከተኬቫሃሶ ታካፓራዲያኮቫ ካቬርና ይዳለ ካብራሃሻ ታካቫዲጋ ባሃሽ ለደከቬሪያና ማንድሬ ፓላቬርታ ይዳለ ካብራሃሱ ብራኪድ ሊጋ ባሃሽ ለደከቬሪያና ማንዴ ራቬደሌ ፕሬደሌ ቬዲጋ ባራካ ቪዲጋ ባሃሽ ማላካቫሃሱዳ። ከዚህ ደቂቃና ሰዓት ጀምሮ በእርግማን ምክንያት በእናንተ ሕይወት ላይ የተያዘ፣ የተዘጋ፣ የቆመ ነገር መከፈት እንዲጀምር በኢየሱስ ስም እጸልያለሁ። መለቀቅ እንዲጀምር በኢየሱስ ስም እጸልያለሁ። መለቀቅ እንዲጀምር በኢየሱስ ስም እጸልያለሁ። የተዘጉ ደጆች ሁሉ አሁን ከዚህ ሰዓት ጀምሮ እንዲከፈቱላችሁ እጸልያለሁ። በናዝሬቱ በኢየሱስ ክርስቶስ ስም ይከፈትላችሁ። በጌታ በኢየሱስ ክርስቶስ ስም ይከፈትላችሁ። በጌታ በኢየሱስ ስም ይከፈትላችሁ። ካቫይዴ ዴሌኬቫሃሶ ታካፓራዲጋ ባሃሽ። አሁን ከኔ ጋር ጸልዩ፣ ይከፈት እያላችሁ። የትኛውም እርግማን እኔን አይዘኝም። እግዚአብሔር አምላኬ ይረዳኛል። እግዚአብሔር አምላኬ ከኔ ጋር ነው። እምነታችሁን በክርስቶስ ላይ አድርጉ። እምነታችሁ ኢየሱስ መስቀል ላይ እርግማኔን ወስዶታል። እርሱ ላይ አድርጉና በእምነት ጸልዩ። ዛባካያ ዛባባባሪያን ደለገደገ ብራካታይዴ ፓልቫዲያሎ ራባሻታ ካፓራዲጋ ባሃሽ አሊያኮቬሪያና ማንድሬ ራቬደሌ ፕሬደሌ ቬዲጋ ባራካቫዲጋ ባሃሽ። አትያዙም በኢየሱስ ከዚህ በኋላ አትያዙ። ክፉ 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 ከመንገዳችሁ ላይ ተወገደ። በናዝሬቱ በኢየሱስ ስም ተወገደ። በጌታ በኢየሱስ ስም ተወገደ። የቆመ ነገር መቀጠል ጀመረ። የቆመ ነገር መቀጠል ጀመረ። እንደገና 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 መነሳት ሆነ። እንደገና በክብር መገለጥ ሆነ። እርግማን እርግማን በጌታ በኢየሱስ ስም ተሰበረ። በጌታ በኢየሱስ ስም ተሰበረ። በጌታ በኢየሱስ ስም ተሰበረ። በጌታ በኢየሱስ ስም ተሰበረ፣ ተሰበረ፣ ተሰበረ። ካቫይ ፔራሃኖ ሻዲያላቫኖሳ ታካባይዴ ፓልቨርታይዳል ካብራሃ ታካባባያ ላዲቬሪያና ማድሬ ራቬደሌ ፕሬደሌ ቬዲጋ ባባባካይዴ ባሪያኖንድሮሶ ቨርናይዳለ ካብራሃሱዳ። እግዚአብሔር ሆይ እርግማኔን ይሰበር እያላችሁ ጸልዩ። የዘር ማንዘር እርግማን፣ የዘር ማንዘር እርግማን በእኔ ህይወት ላይ ከዚህ በኋላ እድል ፈንታ የለውም። ከዚህ በፊት እንደሆንኩት ከዚህ በኋላ አልሆንም። ከዚህ በፊት እንደቆምኩት ከዚህ በኋላ አልቆምም። ከዚህ በፊት እንደተዘጋብኝ ከዚህ በኋላ አይዘጋብኝም። ከዚህ በፊት ነገሮቼ እንደተበላሸ፣ ትዳሬ እንደተበላሸ፣ ህይወቴ እንደተበላሸ፣ ፋይናንሴ እንደተበላሸ ከዚህ በኋላ አይበላሽም። ምክንያቱም እርግማኔን ኢየሱስ መስቀል ላይ ወስዶታል። በዚህ እምነት ጸልዩ። ካቫይዴ ላዳ ካቫሃሶ ታካፓራዶሽ ላዲቬሪያና ማንድሮ ሜሌኮቬሪያ ኮፓራዶሽ አታካ ፓራዲጋ ባባባካይዴ ላይዶ ላይዶ ባሮዚ ካታላቬሪያና ማንድሬ ፓልቬርታይዳ ለካብራሃሱዳ ባሪያኖንድሮሶ ቨርታይዳ ለካቫዲጋ ባሃሽ። እሳትን ጠራውበት፣ እሳትን ጠራውበት። እሳት፣ እሳት በታሰረባችሁ ጉዳይ ላይ፣ በቆመባችሁ ጉዳይ ላይ፣ ግራ በተጋባችሁበት ጉዳይ ላይ አሁን በጌታ በኢየሱስ ስም እሳትን ጠራው። አሁን በጌታ በኢየሱስ ስም እሳትን ጠራው። አሁን በጌታ በኢየሱስ ስም እሳትን ጠራው። እርግማንን ሁሉ የሚበላ የእግዚአብሔር እሳት፣ እርግማንን ከህይወታችሁ ላይ የሚያቃጥል፣ የሚያቃጥል የመንፈስ ቅዱስ እሳት በኢየሱስ ስም ተለቀቀ። በኢየሱስ ስም ተለቀቀ። በኢየሱስ ስም ተለቀቀ። በኢየሱስ ስም ተለቀቀ። ከዚህ ጸሎት በኋላ አምናለሁ፣ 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 አምናለሁ። ከዚህ ጸሎት በኋላ፣ ከዚህ ጸሎት በኋላ እርግማን በእናንተ ህይወት ላይ አይሰለጥንም። እርግማን በእናንተ ህይወት ላይ እድል ፈንታ አይኖረውም፣ አይኖረውም። በናዝሬቱ በጌታ በኢየሱስ ስም። አዲቫሃሶ ታካ ፓራዶሽ ደጌ ቤሬዲያ ላባባባይዴ ሜሌከ ቬሪያኖሳ ታካ ብራይዳ ለካ ብራሃሱዳ ዣላባሩዳ ላዲቬሪያ ዶራ ቬደሌ ፕሬደሌ ቬዲጋ ባባካዬ ካቤሪያኖስ ተሰበረ። እርግማን ተሰበረ። በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ።
እንደ ሌላ ሰው ሆናችሁ ተቀየራችሁ። እንደ ሌላ ሰው ሆናችሁ ተለወጣችሁ። እንደ ሌላ ሰው አድርጎ የሚቀይር መንፈስ፣ እንደ ሌላ ሰው አድርጎ የሚለውጥ መንፈስ። ከእርግማን በታች አይደላችሁም። ከበሽታ በታች አይደላችሁም። ከድህነት በታች አይደላችሁም። ግራ ከመጋባት በታች አይደላችሁም። እነዚህም ነገሮች ሁሉ overcome አድርጋችሁ አሸንፋችሁ መውጣት ጀመራችሁ። በጌታ በኢየሱስ ስም ጀመራችሁ። በጌታ በኢየሱስ ስም ጀመራችሁ። እነዚህን ነገሮች ሁሉ overcome አድርጋችሁ በመንፈስ ቅዱስ ኃይል፣ በክርስቶስ ላይ ባለ እምነት፣ በክርስቶስ ላይ ባለ እምነት፣ በክርስቶስ ላይ ባለ እምነት አሸንፋችሁ ወጣችሁ። አሸንፋችሁ ወጣችሁ። በጌታ በኢየሱስ ስም። ኤሎቫኒያ ኮራቬኔሜንዴሌ ብሬዴሌ ቬዲጋ ባባካዬ ካብራሃሻታ ካባራኖሳታይዳ ዲያኮቬሪያና ማንድሮሶ ቬርኖ ሌሪያኖ ሻሊጋ ራቬዴሌ ፕሬዴሌ ቬዲጋ ባባባይዴ አልበርታይዳ ለካብራሃሱ ራካታያ ማንዴሌጌ ባራካ ባባባባካያ አላቪዲያሎ ራዲጎ ዲያሎ ቬርታይዳ ለካብራሃሱ። እግዚአብሔር ነጻነታችሁን አሁን አወጀ። እግዚአብሔር ነጻነታችሁን አሁን አወጀ። እግዚአብሔር መፈታታችሁን አሁን አወጀ። እግዚአብሔር ነጻነታችሁን አሁን አወጀ። አወጀ፣ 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 አወጀ። ከባርነት በኢየሱስ ስም ነጻ ወጣችሁ። ከእስራት በኢየሱስ ስም ተፈታችሁ። በኢየሱስ ስም ተፈታችሁ። በኢየሱስ ስም ተፈታችሁ። በኢየሱስ ስም ተፈታችሁ። ተፈታችሁ፣ ተፈታችሁ፣ ተፈታችሁ። ኢየሱስ ክርስቶስ አንድ ጊዜ ቤተ መቅደስ ላይ እንደዚህ አለ። አንዲት ሴት አጉብጣ ወገቧ ጎብጦ በመጣች ጊዜ እቺ የአብርሃም ዘር ሆና ሳለ እንዴት እስካሁን 18 ዓመት ሙሉ እንደዚህ ትሆናለች አለ። She is የአብርሃም ዘር እኮ ነች አለ። ኢየሱስ ጌታ ነው። እናንተ የእግዚአብሔር ልጆች ሆናችሁ እርግማን ከዚህ በኋላ አይገዛችሁም። እርግማን፣ እርግማን ኢየሱስ መስቀል ላይ ወስዶታል። እርግማናችሁን ኢየሱስ መስቀል ላይ ወስዶታል። የትኛውም አይነት የዘር ማንዘር curse ከዚህ በኋላ በእናንተ ሕይወት ላይ አቅም አይኖረውም። ከዚህ በኋላ በእናንተ ሕይወት ላይ ጉልበት አይኖረውም፣ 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 አይኖረውም። In Jesus name አይኖረውም። በጌታ በኢየሱስ ስም ተፈታችሁ፣ በኢየሱስ ስም ተፈታችሁ፣ በኢየሱስ ስም ነፃ ወጣችሁ፣ በኢየሱስ ስም ነፃ ወጣችሁ፣ በኢየሱስ ስም ነፃ ወጣችሁ፣ በኢየሱስ ስም። እርግማን ተሰበረ፣ እርግማን ተሰበረ። ከዘጠኝ ዘር የሚመጣ የሚሳብ የትኛውም አይነት እርግማን በጌታ በኢየሱስ ስም ተሰበረ። በጌታ በኢየሱስ ስም ተሰበረ። በጌታ በኢየሱስ ማላቫኒያኮ ካዳቬኖ ሻታካ ብራይደልካ ብራሃሱዳ አዲቬሪያ ካባባሮ ሻታካ ብራይደልካ ቬሪያና ማንድሬ ፓልቬርታይዳልካ ብራሃሱ ራካይደ ዲያላካ ቬሪያና ማንድሬ ለጌዴጌ ብራሻታካ ባራዲጋ ባሃሽ ላካቫሃሱዳ ዲያኮቬሪያና ማንድሮ ሶቬርኖ ለብራኖ ሻታካ ቫዲጋ ባሃሽ ሜሌኬ ቫሃሶታይዴ። ነፃ ወጣው እያላችሁ አውጁ። ነፃ ወጣው፣ ተፈታው፣ አይሰራብኝም። በእናቴ በኩል በአባቴ በኩል የሚመጣ እርግማን አይሰራብኝም፣ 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 አይሰራባችሁም፣ አይሰራባችሁም፣ አይሰራባችሁም። በኢየሱስ ስም አይሰራባችሁም፣ በኢየሱስ ስም አይሰራባችሁም። ነፃ ወጣችሁ፣ ተፈታችሁ፣ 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 ተፈታችሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። አምነ ማቴዎስ 3:11፣ እኔስ ለንስሐ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል፣ እርሱም በመንፈስ ቅዱስና በእሳት ያጠምቃችኋል። አንደኛው ዮሐንስ 3:33፣ በመንፈስ ቅዱስ የሚያጠምቅ እርሱ ነው። ኢየሱስ ጌታ ነው። ከመጸለያችን በፊት በእሳትና በመንፈስ ቅዱስ ስለመጠመቅ አንዳንድ መንፈሳዊ መረዳቶችን ልነግራችሁ እወዳለሁ። እዚህ ክፍል ላይ መጽሐፍ ቅዱስ ዮሐንስ፣ መጥምቁ ዮሐንስ አስቀድሞ ኢየሱስ ወደዚህ ምድር ከመምጣቱ በፊት መንገድን ሊያቀና ወይም ደግሞ መንገድን ሊጠርግ የተላከ እንደሆነ ይናገራል እግዚአብሔር ቃል። እርሱ በውሃ ያጠምቃቸው ነበር። ለንስሐ ለኃጢአት ስርየት በውሃ ያጠምቃቸው ነበር። አንድ ቀን ግን እንደዚህ አለ፣ ከእኔ በኋላ የሚመጣው እርሱ ከእኔ ይልቅ ይበረታል። እርሱ ግን አለ በውሃ አይደለም በመንፈስ ቅዱስና በእሳት፣ ኢየሱስ ጌታ ነው፣ ያጠምቃችኋል። ዮሐንስ የሚያጠምቀው ጥምቀት ውጫዊ ሰውነታቸውን ነበር የሚያነጻው። ውጫዊ ሰውነታቸው ላይ ነበር ተጽዕኖ የሚፈጥረው። ነገር ግን ኢየሱስ ያጠምቃችኋል በመንፈስ ቅዱስና በእሳት ብሎ ስለ ውስጥ ማንነታችን ውስጣችንን እንደሚቀይረው፣ ውስጣችንን እንደሚለውጠው እየተናገረ ነበር። ኢየሱስ ክርስቶስ ጌታ ነው። ዛሬ የሚሆነው እንደዛ ነው። ከኔ ጋር አብረን ስንጸልይ ይህንን መንፈስ የመንፈስ ቅዱስ ጥምቀት ስትቀበሉ ውጫችሁ ሳይሆን መቀየር የሚጀምረው ውስጣችሁ ነው። ውስጣችሁ በኃይል መሞላት ይጀምራል። ውስጣችሁ በኃይል መለወጥ ይጀምራል። ከዚህ በፊት ቢያስቸግራችሁ፣ ከዚህ በፊት የተያዛችሁበት ነገር፣ ከዚህ በፊት መውጣት ፈልጋችሁ መውጣት ያቃታችሁ ጉዳይ ሁሉ ከዚህ እሳት የተነሳ ውስጣችሁ መቀየር ይጀምራል። ኢየሱስ ጌታ ነው። ለዛ ነው ዮሐንስ እኔ በውሃ አጠመቅኳችኋል፣ እርሱ ግን በመንፈስ ቅዱስና በእሳት ያጠምቃችኋል። ስንቶቻችሁ ናችሁ ዛሬ ይህንን ጥምቀት የምትፈልጉት? የእሳትን ጥምቀት የምትፈልጉት? የመንፈስ ቅዱስን ጥምቀት የምትፈልጉት? ከዚህ ጥምቀት በኋላ ከዚህ በፊት እንደነበራችሁት ሆናችሁ መቀጠል አትችሉም። ከዚህ ጥምቀት በኋላ ሕይወታችሁ ከዚህ በፊት እንደነበረው ድካም፣ ከዚህ በፊት እንደነበረው ግራ መጋባት፣ ከዚህ በፊት እንደነበረው ውድቀት መሆን አይችልም። ምክንያቱም ይሄ ማለት መለኮት እናንተ ውስጥ ገብቶ ከመለኮት አካል አንዱ የሆነው መንፈስ ቅዱስ በእናንተ ውስጥ ሆኖ እናንተን ሲቆጣጠራችሁ፣ እናንተን ሲገዛችሁ ማለት ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ሲል ጌታችንና መድኃኒታችን ኢየሱስ ክርስቶስ ይህንን ቃል ሲናገር እንሰማዋለን። አዎ፣ ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስና በእሳት ትጠመቃላችሁ። እዚህ ጋር አንድ ነገር መረዳት ያለባችሁ ዮሐንስ ሲያጠምቅ የነበረው በውሃ ለኃጢአት ስርየት ነበር። ከኃጢአታቸው እንዲነጹ፣ መንገዳቸውን እንዲያቀኑ፣ እኔ በምድረ በዳ የምጮህ ድምፅ ነኝ ብሎ እየተናገረ መንገዳቸውን ልባቸውን እንዲቀየር፣ መንገዳቸውን እንዲያቀኑ፣ ሊመጣ ላለው መሲህ፣ እግዚአብሔር ዓለም ከመፈጠሩ በፊት ላዘጋጀው ለዛ መሲህ ልባቸውን ሊያቀና፣ ልባቸውን ሊቀይር ነው በውሃ ሲያጠምቅ የነበረው። ኢየሱስ ጌታ ነው። ነገር ግን ኢየሱስ ክርስቶስ በመንፈስ ቅዱስና በእሳት ትጠመቃላችሁ አለ። በመንፈስ ቅዱስና በእሳት ከተጠመቃችሁ በኋላ የኃጢአትን ስርየት አይደለም የምታገኙት፣ የመለኮትን ባህሪ ተካፋዮች ነው የምትሆኑት። እግዚአብሔር በእናንተ መኖር ነው የሚጀምረው። እግዚአብሔር በእናንተ መስራት ነው የሚጀምረው። እግዚአብሔር በእናንተ፣ ይሄ ለኃጢአት የሚሆን አይደለም። ይሄ ለኃጢአት የሚሆን ሳይሆን ይሄ ከኃጢአት ያለፈ እግዚአብሔር በእናንተ የሚኖርበት፣ እግዚአብሔር በእናንተ የሚሰራበት፣ እግዚአብሔር በእናንተ የሚገለጥበት ሚስጥር ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ አምናችሁ ከጸለያችሁ በመንፈስ ቅዱስና በእሳት ትጠመቃላችሁ። በዚህ ሌሊት እኔ አምናለሁ እግዚአብሔር በመንፈስ ቅዱስና በእሳት ያጠምቃችኋል። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ እያለ ስለዚህ ጥምቀት ደጋግሞ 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 ያወራችኋል። ኢየሱስ ጌታ ነው። እዛው ክፍል ላይ የሐዋርያት ሥራ ምዕራፍ 2 ቁጥር 1 እስከ 4 ባለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው፣ በልሳኖችም ይናገሩ ጀመር እያለ ይናገራል። ኢየሱስ ክርስቶስ ጌታ ነው። ይህንን የመጽሐፍ ቅዱስ ታሪክ ሁላችሁም ታውቁታላችሁ። በአንድ ልብ ሆነው ኢየሱስ ነገራቸው። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ አላቸው በመንፈስ ቅዱስና በእሳት ትጠመቃላችሁ። ይህንን የተስፋ ቃል ይዘው ሐዋርያት በአንድ ልብ ሆነው ይጸልዩ ነበር። ሐዋርያት ሥራ ምዕራፍ 2 ላይ ባለ 50 የተባለ ቀን ነበር። ባለ 50 በተባለው ቀን ላይ ሁሉም ተሰብስበው እየጸለዩ ሳለ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው፣ እንደ እሳት የተከፋፈሉ። ኢየሱስ ክርስቶስ ዛሬ ለአንዳንዶቻችሁ እንደ ባለ 50 ቀን አይነት ጉብኝትን እንዲያደርግላችሁ በኢየሱስ ስም እጸልያለሁ። ድንገት ድንገት የተቀመጣችሁበት ስፍራ በእግዚአብሔር መንፈስና በእግዚአብሔር ክብር እንዲሞላ፣ በእሳት እንዲሞላ በጌታ በኢየሱስ ስም እኔ እጸልያለሁ። ድንገት አሁን በዚህ ማለዳ ይህንን ድምፅ ስትሰሙ በናዝሬቱ በጌታ በኢየሱስ ስም የመንፈስ ቅዱስ ጉብኝት ወደ እናንተ ቤት እንዲመጣ፣ የመንፈስ ቅዱስ ጉብኝት ወደ እናንተ ሕይወት እንዲመጣ በጌታ በኢየሱስ ስም እኔ እጸልያለሁ። በጌታ በኢየሱስ ስም እኔ እጸልያለሁ። የነ ጴጥሮስን ታሪክ የቀየረ፣ የነ ጴጥሮስን የሐዋርያቶችን ከዛ ተራ ህይወት አውጥቶ ወደ ታላላቅ ስፍራ የወሰዳቸው፣ ወደ ታላላቅ ስፍራ ያደረሳቸው ይሄ የመንፈስ ቅዱስ ጥምቀት ነው። ይሄ የእሳት ጥምቀት ነው። ዛሬ በጌታ በኢየሱስ ስም ከተራነት ወደ ትልቅ ክብር የሚያመጣ የመንፈስ ቅዱስ ጥምቀት እንዲያገኛችሁ ጸልያለሁ። የሐዋርያት ሥራ ምዕራፍ 10 ቁጥር 44 እስከ 45 ደግሞ ጴጥሮስ በቆርኔሌዎስ ቤት ቃሉን ሲናገር መንፈስ ቅዱስ ቃሉን በሰሙት ሁሉ ላይ ወረደላቸው ይላል። ኢየሱስ ጌታ ነው። ቆርኔሌዎስ የሚባል አሕዛብ ነበር። በራእይ መልአክ ተገለጠለትና ጴጥሮስን እንዲያስጠራ ነገረው። ሄዶ ጴጥሮስን አስጠራ። ጴጥሮስ በመጣ ጊዜ ገና ቃሉን እየተናገረ እያለ መንፈስ ቅዱስ ወረደባቸው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 እኛ አይሁድ ብንሆን የግሪክ ሰዎች ብንሆን ሁላችን በአንድ መንፈስ አንድ አካል እንሆን ዘንድ ተጠምቀናል። አያችሁ፣ ቅድም የነገርኳችሁ ቃል ይሄን ነው። አሁን የምንጠመቀው የመንፈስ ቅዱስ ጥምቀት ለኃጢአት ስርየት አይደለም። እንደ ዮሐንስ ለንስሐ አይደለም የምንጠመቀው። ይሄ የመንፈስ ቅዱስና የእሳት ጥምቀት ከእግዚአብሔር ወይም ደግሞ ከመለኮት ባህሪ ጋር አንድ የምንሆንበት፣ የመለኮትን ባህሪ የምንካፈልበት፣ ከስላሴው ጋር ወደ ሙላቱና ወደ አካሉ የምንገባበት። ለዛ ነው በአንድ መንፈስ አንድ አካል እንድትሆኑ ተጠምቀናል ይላል። አንድ አካል እንድንሆን በዚህ መንፈስ ተጠምቀናል። ከአብ ጋር እንድንሆን፣ ከክርስቶስ ጋር እንድንሆን፣ አንድ አካል እንሆን ዘንድ በዚህ መንፈስ ተጠምቀናል። እኛም ደግሞ እንደ አካል፣ እንደ ቤተ ክርስቲያን እርስ በርስ በዚህ መንፈስ የተጠመቅን ሁላችን አንድ ነን። ኢየሱስ ጌታ ነው። በዚህ መንፈስ የተጠመቅን ሁላችን አንድ ነን። ስለዚህ ዛሬ ይሄ መንፈሳዊ ረሃብ እንዲገባባችሁ እፈልጋለሁ። መጠመቅን እንድትፈልጉ፣ በመንፈስ ቅዱስ መጠመቅን እንድትፈልጉ። ብዙዎቻችሁ የውሃ ጥምቀት እንደወሰዳችሁ አምናለሁ። ከዚህ የውሃ ጥምቀት በላይ ግን ኢየሱስ የተናገረው በመንፈስ ቅዱስና በእሳት ትጠመቃላችሁ። ይሄ ዋናው ጥምቀት ነው። አዎ የውሃን ጥምቀት ለንስሐ ተቀብላችኋል። አዎ የውሃን ጥምቀት ለንስሐ ተጠምቃችኋል። አሁን ግን የሚያስፈልጋችሁ የመለኮትን ባህሪ እንድትካፈሉ፣ አንድ እንድትሆኑ ከእግዚአብሔር ጋር የሚያደርጋችሁ የመለኮት ደግሞ ጥምቀት አለ። በእሳትና በመንፈስ የሚሆን ጥምቀት አለ። አሁን ለዚህ ጥምቀት መንፈሳዊ ረሃብና መንፈሳዊ ጥማት ውስጣችሁ እንዲገባ እፈልጋለሁ። ምክንያቱም ኢየሱስ ሲናገር እንደዚህ አለ፣ የሚራቡ ብፁዓን ናቸው ይጠግባሉና። አያችሁ፣ መንፈሳዊው ዓለም ላይ ትራባላችሁ ማለት ለመጥገብ እየተዘጋጃችሁ ነው ማለት ነው። ስለዚህ ዛሬ ረሃብ ውስጣችሁ እንዲገባ እፈልጋለሁ። ይህንን መንፈስ መጠመቅ፣ ይህንን የእሳት መጠመቅ ለመቀበል የመጀመሪያና አንደኛ የሚያስፈልጋችሁ ነገር ረሃብ ይባላል። ረሃብ ይባላል። ለዚህ ነው ጌታ ኢየሱስ ሲናገር እንደዚህ አለ፣ ማንም የተጠማ ቢኖር ወደ እኔ ይምጣ፣ የሕይወትን ውሃ በነፃ ይጠጣል፣ የሕይወትም ውሃ ወንዝ ከሆዱ ይፈልቃል አለ። ይህንን ሲናገር አለ መጽሐፍ ቅዱስ ሊመጣ ስላለው ስለ መንፈስ ቅዱስ ይናገር ነበር አለ። አረ ኢየሱስ ክርስቶስ ጌታ ነው። ስለዚህ ረሃብ ሊገባባችሁ ያስፈልጋል። መጠማት ሊገባባችሁ ያስፈልጋል። ማትጠሙ ከሆነ ይህንን መንፈስ መቀበል አትችሉም። ማትራቡ ከሆነ ይህንን መንፈስ መካፈል አትችሉም። ስለዚህ አምናችሁ ከኔ ጋር መጸለይ ያለባችሁ። አምናችሁ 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 የምር ረሃብ ውስጣችሁ ገብቶ፣ የምር ቅንዓት ውስጣችሁ ገብቶ። ለዚህ ነው ጌታ ኢየሱስ ሲናገር እንደዚህ አለ፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል፣ ለምኑም ትቀበሉማላችሁ። እነዚህ ሶስት step ናቸው። የመራብና የመጠማት ሶስት step ኦች ናቸው። የመጀመሪያው መፈለግ ነው፣ መፈለግ ነው፣ መፈለግ ነው፣ መፈለግ ነው። ታገኙማላችሁ አለ። ከዛ ሁለተኛው ማንኳኳት ነው። ሳይሰለቹ ማንኳኳት ነው፣ ይከፈትላችሁማል። ሶስተኛው ደግሞ መለመን ነው። በቃ seek ማድረግ፣ እግዚአብሔር ሆይ ማለት፣ እንድትሞላኝ እፈልጋለሁ፣ በእሳት እንድታጠምቀኝ እፈልጋለሁ። ይህንን ባላችሁ ጊዜ እግዚአብሔር ወደ እናንተ ሕይወት ጉብኝትን ያመጣል። እግዚአብሔር በኃይል ይጎበኛችኋል። እግዚአብሔር በክብር ይጎበኛችኋል። ለደኬፋ ሀሶ ታካፓራዶሽ ዣላቬሪያና ማንዴ ለጌደጌ ብራካታ ካቬሪያ ዶራ ካታላቬሪያና ማንድሬ ፓልቬርታይደልካ ብራሃሱ ብራኪ ደሊገባሃሽ ሬኬቴሌቬሪያና ማንዴ ላካባራ ዲያሎ ረባባሻታ ካብራይዳ ለካቫሃሺዳ ማላካቬሪያና ማንድሬ። እግዚአብሔር ጉብኝትን እንዲያደርግላችሁ ጸልያለሁ።
አሁን በመንፈሱ እንዲሞላችሁ ጸልያለሁ። አሁን በእሳቱ እንዲያጠምቃችሁ ጸልያለሁ። መንፈስ እንዲሞላባችሁ፣ መንፈስ እንዲሞላባችሁ እንደተናገረው የተስፋ ቃል በእሳት አጠምቃችኋለሁ እንዳለ በእሳት እንድትጠመቁ ጸልያለሁ። በእሳት እንድትጠመቁ ጸልያለሁ። በእሳት እንድትጠመቁ ጸልያለሁ። በመንፈስ ቅዱስ እንድትሞሉ ጸልያለሁ። አሁን ባላችሁበት ስፍራ፣ አሁን ባላችሁበት ቦታ፣ ከዚህ በፊት ተለማምዳችሁ በማታውቁት፣ ከዚህ በፊት ሆኖ በማያውቀው መንገድ እግዚአብሔር በመንፈሱ እንዲሞላችሁ፣ እግዚአብሔር በመንፈሱ እንዲዳስሳችሁ፣ እግዚአብሔር በመንፈሱ በኃይል በኃይል ወደ እናንተ ሕይወት እንዲመጣ ጸልያለሁ። በኃይል እንዲሞላችሁ ጸልያለሁ። በኃይል እንዲያጠምቃችሁ ጸልያለሁ። ጸልዩ፣ ጸልዩ፣ ጸልዩ። አሁን ከኔ ጋር አብራችሁ በእምነት መጠመቅ እፈልጋለሁ እያላችሁ፣ በመንፈስ መጠመቅ እፈልጋለሁ፣ በእሳት መጠመቅ እፈልጋለሁ። ይሄ ነው ህይወቴን የሚቀይረው፣ ይሄ ነው ህይወቴን የሚለውጠው፣ ይሄ ነው ታላቅ ሰው የሚያደርገኝ፣ ከተራ ቦታ የሚያነሳኝ፣ ከተራ ማንነት፣ ከተራ ህይወት አውጥቶ ወደ ከበረ ህይወት፣ ወደ ከበረ ማንነት የሚያመጣኝ ይሄ ነው። ስለዚህ አባት ሆይ ብላችሁ ጸልዩ። አባት ሆይ መጠመቅ እፈልጋለሁ። አባት ሆይ በመንፈስ መሞላት እፈልጋለሁ። መሞላት፣ መሞላት፣ መሞላት እፈልጋለሁ። ዛሬ በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር አምላኬና አባቴ ልጆችህን በመንፈስህ እንድትሞላ፣ ይህንን ድምፅ በሚሰሙ ሰዎች ሁሉ አዲስ ነገር በሕይወታቸው ላይ አሁን መንቀሳቀስ እንዲጀምር፣ ከዚህ በፊት ተለማምደው የማያውቁት የመንፈስህ ሕልውና፣ የመንፈስህ መገኘት ባሉበት ስፍራ ባሉበት ቦታ እንዲንቀሳቀስ እሳት፣ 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 የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት አሁን በኃይል እንዲሰማቸው፣ ሰውነታቸውን እስኪሞላ ድረስ፣ ሰውነታቸውን እስኪቆጣጠር ድረስ የመንፈስ መገኘት እንዲሰማቸው በጌታ በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም እኔ ጸልያለሁ። እሳት በውስጣቸው ይንደድ። እሳት በላያቸው ይንደድ። እሳት ሁለንተናቸውን ይቆጣጠር። ሁለንተናቸውን ይቆጣጠር። በዚህ እሳት በህይወታቸው ላይ የከበደ ነገር፣ በዚህ እሳት በህይወታቸው ላይ ብዙ የታገሉበት ጉዳይ፣ ብዙ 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 የተሯሯጡበት ጉዳይ ከዚህ እሳት የተነሳ፣ ከዚህ እሳት የተነሳ መበላት ይጀምር፣ መበላት ይጀምር፣ መቃጠል ይጀምር። በጌታ በኢየሱስ ምስክር ሆኖ መነሳት እንዲችሉ፣ የትንሣኤክ ምስክር፣ የአንተ ምስክር ራደሌቬሪያኮ ፓራዶ ሻታ ካብራይዳ። ሐዋርያቶች ይህንን እሳት ከተቀበሉ በኋላ፣ በዚህ መንፈስ ከተሞሉ በኋላ፣ በአንድ ገረድ ፊት እንኳን ይክዱ የነበሩ ሰዎች፣ ስለ እርሱ ምስክር መሆን ያቃታቸው ሰዎች ከዚህ እሳትና ከዚህ ጥምቀት በኋላ በነገስታት ፊት ስለ እርሱ መመስከር እንደጀመሩ፣ በነገስታት ፊት ስለ እርሱ መናገር እንደጀመሩ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ከዚህ እሳት የተነሳ ወንዶችና ሴቶች ልጆች በኃይል ስለ አንተ መመስከር እንዲጀምሩ፣ በኃይል ስለ አንተ ማውራት እንዲጀምሩ ድፍረትን የሚሰጠው ይሄ ጥምቀት ነው። ኃይልን የሚሰጠው ይሄ ጥምቀት ነው። ልዩነትን የሚያመጣው ይሄ ጥምቀት ነው። በዚህ የመንፈስ ጥምቀት እንዲሞሉ በኢየሱስ ስም እጸልያለሁ። በዚህ የመንፈስ ጥምቀት ተጽዕኖ መፍጠር እንዲጀምሩ ባሉበት ስፍራ፣ በሀገር ውስጥ ያሉ፣ ከሀገር ውጭ ያሉ፣ በመስሪያ ቤት፣ በትምህርት ቤት፣ በተለያየ ስፍራ የሚሄዱ፣ በተለያየ ስፍራ የሚንቀሳቀሱ ከዚህ የመንፈስ ጥምቀት የተነሳ፣ ከዚህ የመንፈስ ሙላት የተነሳ በጌታ በኢየሱስ ስም ተጽዕኗቸው በኃይል ከፍ እያለ እንዲመጣ ጸልያለሁ። ተጽዕኗቸው እየጨመረ እንዲመጣ ጸልያለሁ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ተጽዕኗቸው በኃይል እየጨመረ ይምጣ። ተጽዕኗቸው በኃይል እየጨመረ ይምጣ። በነገር ሁሉ መግዛት ይጀምሩ። በነገር ሁሉ ማሸነፍ ይጀምሩ። እሳት፣ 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 እሳት በላያቸው ላይ እንዲመጣ ጸልያለሁ። ማላካቫያ ማሊያ ኮፓራኖንድሬ ዲያሎቨርታይዳ ለካብራሃ ሸዲድ ያኮቫ ሌደከቬሪያንዴ ለጌደጌ ብራዛታ ካባራዲጋ ባሃሽ ፓልቨርታይዳ ለካብራሃሱዳ ባሪያኖን ሮሎቬርኖ ዲያኮቬሪያ ዶራ ቬደሌ ፕሬደሌ ቬዲጋ ባባባባይዲ ዤደጌ ብራሃሳታ ካባራዲያ ካባባያ ካቬሊያ ኮፓ ፓላኮቬሪያ ናማንድሬ ፓልቨርታይዳ ለካብራሃሱ ብራኪድ ሊጋ ባሃሽ ሬኬቴሌቬሪያ ናማንድሬ። አምናለሁ አሁን ብዙዎቻችሁ ውስጥ እሳት እየገባ እንደሆነ፣ በእሳት እየተሞላችሁ እንደሆነ፣ በመንፈስ ቅዱስ እየተጠመቃችሁ እንደሆነ አምናለሁ፣ አምናለሁ። I feel the presence of God። የእግዚአብሔር መገኘት ይሰማኛል። አሁን ባላችሁበት ስፍራ በሙላት እንዲያገኛችሁ ጸልያለሁ። በሙላት እሳቱ፣ እሳቱ፣ እሳቱ ካዲቫሃሶታ ካፓራዶሽ ሌዴኬቬሪያ ካፓራዲያንታይዴ እግሮቻችሁ ጀምሮ ቁርጭምጭሚት፣ ጉልበት፣ ወገብ እያለ እስከ ላይ እንዲሞላባችሁ በጌታ በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም እኔ ጸልያለሁ። በመንፈስ ቅዱስ ተጠመቁ። በመንፈስ ቅዱስ ተጠመቁ። አሁን በኢየሱስ ስም ተጠመቁ። አሁን በኢየሱስ ስም ተጠመቁ። ጠይቁት ጌታ፣ አጥምቀኝ በሉት። አጥምቀኝ ጌታ ሆይ፣ መጠመቅ እፈልጋለሁ። እንደ ቃልህ እንደ ተናገርከው እኔ ልጅህ ነኝ። በእሳትህ መጠመቅ እፈልጋለሁ። በመንፈስህ መሞላት እፈልጋለሁ። በእሳትህ መጠመቅ እፈልጋለሁ። በእሳትህ መጠመቅ እፈልጋለሁ። በመንፈስህ መሞላት እፈልጋለሁ እያላችሁ ጸልዩ። መንፈስ ይሙላባችሁ፣ መንፈስ ይሙላባችሁ። እሳት ይጠመቅ አሁን። በእሳት ተጠመቁ። አሁን በእሳት ተጠመቁ፣ በእሳት ተጠመቁ። ራካታ ያማንዴ ሌጌዴጌ ባራካይዴ ዠደጌ ብራሶታ ካቬሪያና ማንዶ ላኮቨርታ ይዳለ ካቫዲጋ ባሃሽ ሌዴኬቬሪያና ማንድሬ ላካቬሪያኖሳ ቤሪያ ካፓራዶሽ አዳጋባያ። የመንፈስ ቅዱስ እሳት አንደበታችሁ ላይ፣ አንደበታችሁ ላይ የመንፈስ ቅዱስ እሳት፣ ለእርሱ ምስክር የሚያደርጋችሁ የመንፈስ ቅዱስ እሳት፣ ድፍረትን የሚሰጣችሁ የመንፈስ ቅዱስ እሳት፣ ድል የማድረግን አቅም የሚሰጣችሁ የመንፈስ ቅዱስ እሳት መጠመቅ እንደ ሌላ ሰው አድርጎ የሚቀይራችሁ፣ እንደ ሌላ ሰው አድርጎ የሚለውጣችሁ የመንፈስ ቅዱስ ጥምቀት፣ የእሳት ጥምቀት፣ የእሳት ጥምቀት። ካዲቬኒያ ካባይዴ ቤሪያኖ ሻታ ካብራይዳ ለካብራሃሱዳ ቫባባባባባይዳ ቫባባባባሪያኖን ሮሎቨርኖ ዳይሎቨርታይዴ ለጌዴጌ ብራሻታ ካባራኪያ ኮቫ ካቫሎ ራዲጎ ዴሎ ኮቨርታይዳ ለካብራሃሱዳ። ረሃብ እንዲገባባችሁ ጸልያለሁ። ረሃብ እንዲገባባችሁ ጸልያለሁ። ጥማት እንዲገባባችሁ ጸልያለሁ። መንፈሳዊ ረሃብ፣ መንፈሳዊ ረሃብ፣ መንፈሳዊ ረሃብ እንዲገባባችሁ በጌታ በኢየሱስ ስም ጸልያለሁ። ካቬናሃ ሻታ ካባይዴ ለጌዴጌ ብራካታ ካቬሪያና ማንድሬ ፓልቬርናይዳ ለካብራሃሱዳ ባራኖንድሮዞ ባራኪዲያሎ ራዲጎ ራቬደሌ ፕሬደሌ ቬዲጋ ባራካቫዲጋ ባሃሽ ዤደጌ ብራሳታ ካብራይዳ። በሉት፣ ጌታ ሆይ የመጨረሻ አሁን መጠመቅ እፈልጋለሁ። አሁን መሞላት እፈልጋለሁ። አሁን በእሳት መጠመቅ እፈልጋለሁ። በኢየሱስ ስም ተጠመቁ። በመንፈስ ቅዱስ እሳት ተጠመቁ። በመንፈስ ቅዱስ ኃይል ተሞሉ። በመንፈስ ቅዱስ እሳት ተጠመቁ። በኢየሱስ ስም ተጠመቁ። በኢየሱስ ስም ተጠመቁ። በኢየሱስ ስም ተጠመቁ። በኢየሱስ ስም ተጠመቁ።
ማላዲቬኒያሶ ቬኔሜንዶ ኮፓራዲያኖስ ሊቭራናማንዴ ዲያንታይዳ ለካብራሃሱዳ። ሰላም ሰላም ቅዱሳን፣ እንዴት ናችሁ? የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። ዛሬ ደግሞ በዚህ ማለዳ ከእኔ ጋር መለኮታዊ ጉብኝት በሚል ርዕስ አብረን እንጸልያለን። በጌታ በኢየሱስ ስም እኔ አምናለሁ። ለእያንዳንዳችሁ ይህንን ጸሎት አምናችሁ ከእኔ ጋር በእምነት ለምትጸልዩ ሰዎች መለኮታዊ ጉብኝት ይሆንላችኋል። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ እስራኤላውያን ለብዙ ዓመት በብዙ ጭንቅ፣ በብዙ ባርነት ከተገዙ በኋላ፣ ነገር ግን እግዚአብሔር እነዚህን ሕዝቦች ነፃ ማውጣት እንዳለበት፣ ነፃ መፈታት እንዳለባቸው ጩኸታቸው ወደ እርሱ በደረሰ ጊዜ እግዚአብሔር መለኮታዊ ጣልቃ ገብነትን በእነርሱ ላይ አደረገ። ሙሴ የሚባል አንድ ሰው በመካከላቸው አስነሳ። በብዙ ተአምራት፣ በድንቆች፣ በምልክቶች። ኢየሱስ ክርስቶስ ጌታ ነው። ይህንን ሕዝብ ለብዙ ዓመት ከታሰረበት ባርነት እግዚአብሔር ነጥቆ አወጣው። ኢየሱስ ጌታ ነው። ዛሬ እንደዛ ነው የሚሆነው። ለብዙ ጊዜ ከተያዛችሁበት፣ ተስፋ በቆረጣችሁበት ጉዳዮቻችሁ ሁሉ ላይ መለኮታዊ የሆነ ጣልቃ ገብነት፣ ተአምራቶች ይሆናሉ፣ ድንቆች ይሆናሉ። እግዚአብሔር ጠላቶቻችሁን በጌታ በኢየሱስ ክርስቶስ በሚያስደንቅ ተአምራት ያስደነግጣችኋል። በሚያስደንቅ ነገር ካዳቪዲያኮሻ ቴሌቭረናማንዴ እግዚአብሔር የበኩርን ልጅ እንደገደለ፣ ግብፃውያን ምድር ላይ አልለቅም ባሉ ጊዜ የበኩሩን ልጅ እንደገደለ እግዚአብሔር አልለቅም ያላችሁን ጠላት እግሩን እየሰበረ፣ ቢዝነሱን እየመታ፣ financial ነገሩን እየመታ በሚያስደንቅ ተአምራት የእናንተን ነገር ማስለቀቅ ይጀምራል። ብዙ ምርኮን መበዝበዝ ትጀምራላችሁ። እስራኤላውያን ከግብፅ በወጡ ጊዜ የእስራኤልን ምርኮ ለብዙ ዓመት የሰበሰቡትን፣ ለብዙ ዓመት ያከማቹትን ወርቃቸውን፣ ሀብታቸውን ይዘው ከዛ ስፍራ እንደወጡ እግዚአብሔር በእናንተ ሕይወት ላይ እንደዚህ ያደርጋል። ከተያዛችሁበት፣ ለረዥም ጊዜ ከታሰራችሁበት ስፍራ ነፃ ስትወጡ ማላካቫሃሶታ ካባራዲያኮቫ አላካቬርና ይዳለካባራዲጋባሽ ዠደጌደጌ ብራሃሶታ ላቬሪያና ማንድሬ ራኬ ላባባባሪያ ኖንድሬ ሼቴኬ ፕራዳ ላቫዲጋባሽ። በዚህ ማለዳ ጸልይላችኋለሁ። በጌታ በኢየሱስ ብዙ ምርኮን ይዛችሁ ትወጣላችሁ። ብዙ ምርኮን በኢየሱስ ስም ይዛችሁ ትወጣላችሁ። በጌታ በኢየሱስ ብዙ ምርኮን፣ ብዙ ምርኮን ትማርካላችሁ። ለረዥም ጊዜ ከተያዛችሁበት ስፍራ፣ ለረዥም ጊዜ ከታሰራችሁበት ስፍራ በወጣችሁ ጊዜ ምርኮን ትማርካላችሁ። ምርኮን ትማርካላችሁ። እግዚአብሔር መለኮታዊ ጣልቃ ገብነትን ያደርግላችኋል። እግዚአብሔር መለኮታዊ፣ መለኮታዊ፣ አሁን እጸልያለሁ በጌታ በኢየሱስ ስም። ይህንን ድምፅ ለምትሰሙ ሁሉ እጸልያለሁ። መለኮታዊ ጣልቃ ገብነት፣ መለኮታዊ ጣልቃ ገብነት፣ መለኮታዊ divine፣ divine የሆነ መለኮታዊ ከዚህ ዓለም ያልሆነ ጣልቃ ገብነት በናዝሬቱ በጌታ በኢየሱስ ስም እንዲሆን እጸልያለሁ። በጌታ በኢየሱስ ስም እንዲሆን እጸልያለሁ። አምላኬ ሆይ ጣልቃ ግባ በእኔ ሕይወት ላይ እያላችሁ ጸልዩ። I need መለኮታዊ ጣልቃ ገብነት ያስፈልገኛል። መለኮታዊ ጣልቃ ገብነት ያስፈልገኛል። Yes፣ ጸልዩ። እግዚአብሔር ይጎበኛችኋል። በመለኮታዊ ጣልቃ ገብነት እግዚአብሔር ይጎበኛችኋል። ሰዎች ግራ እስኪጋቡ፣ እስኪደነግጡ፣ ምንድነው የተፈጠረው? ምንድነው የሆነው? እዚህ ልጅ ላይ፣ እዚህ ሰው ላይ ምንድነው እግዚአብሔር ሆይ ምንድነው የተፈጠረው እስኪሉ ድረስ እግዚአብሔር በሚያስደንቅ መለኮታዊ ጉብኝት ወደ እናንተ ይመጣል። አሁን ጸልዩ። እግዚአብሔር አባቴ ሆይ እያላችሁ ጸልዩ። ጣልቃ እንድትገባልኝ እፈልጋለሁ። በዚህ ጉዳይ ላይ ጣልቃ እንድትገባልኝ እፈልጋለሁ። በቢዝነሴ ላይ፣ በጤንነቴ ላይ፣ በቤተሰቤ ላይ፣ በአገልግሎቴ ላይ ጣልቃ ጣልቃ እንድትገባ፣ divine የሆነ መለኮታዊ የሆነ ጣልቃ ገብነት፣ መለኮታዊ የሆነ ጣልቃ ገብነት፣ መለኮታዊ የሆነ ጣልቃ ገብነት እንዲሆን እፈልጋለሁ እያላችሁ ጸልዩ። አባቴ ሆይ ጣልቃ ግባ፣ ጣልቃ ግባ፣ በስራዬ ላይ ጣልቃ ግባ፣ በቤተሰቤ ላይ ጣልቃ ግባ፣ በትዳሬ ላይ ጣልቃ ግባ፣ በእኔ በሆነው ነገር ሁሉ ላይ የአንተ እጅ ጣልቃ እንዲገባ እፈልጋለሁ። ማላኪ ላካቫዶ ራሸቴ ዳይሎ ቬርናይዳ ለካብራሃሱዳ ላዲቬሪያ ዶራ ቬዴሌ ፕሬዴሌ ቬዲጋባሽ ዣዳጋቦራ ሳታካ ብራይዳ ሊጋባባባይዴ ሌኬቬኖ ሻዲያ ካታላቫ ዲጋባሽ ፓልቨርታይዳ ለካብራሃሱዳ አይኮ ቫሪያኖንድሮ ሌሌኮቬሪያ ዶሻ ታካባራዲጋባባካይዴ ሌዴኬቬሪያ ናማንድሬ አላካቪዲያሎ ራዲጎ ዋባኪዲያሎ ራባሻታካ ብራይዳ ልካቫዲጋ ባሃይዴ ሬኬቴሌቬሪያ ናማንድሬ ፓልቨርታይዳ ለካብራሃሱዳ አላኩ ቫኒያኮ ራቬኔ ሜንዴሌጌ ብራካታይዴ። ብዙዎች በእናንተ ጉዳይ እጃቸውን ይጭናሉ፣ በአፋቸው ላይ እጃቸውን ይጭናሉ። ምንድን ነው የተፈጠረው? ምንድን ነው የሆነው እስኪሉ ድረስ እግዚአብሔር መለኮታዊ ጣልቃ ገብነትን በእናንተ ሕይወት ላይ ያደርጋል። መለኮታዊ ጣልቃ ገብነትን በእናንተ ሕይወት ላይ ያደርጋል። ሃሌሉያ! ጸልዩ፣ ጸልዩ። አሁን በዚህ ማለዳ እግዚአብሔር መለኮታዊ ጣልቃ ገብነትን እንዲያደርግላችሁ ጸልዩ። ጣልቃ ግባ ጌታ። ብዙዎቻችሁ በዚህ ሳምንት ታላላቅ ምስክርነቶችን ትሰማላችሁ። ታላላቅ ምስክርነቶችን ትሰማላችሁ። እግዚአብሔር አምላኬ ሆይ እያላችሁ ጸልዩ። እኔ ይህን ጉዳይ በራሴ መፈጸም አልቻልኩም። እኔ ይህንን ጉዳይ በራሴ መጨረስ አልቻልኩም። አንተ ጣልቃ እንድትገባ ታስፈልገኛለህ። አንተ ጣልቃ እንድትገባ ታስፈልገኛለህ። እኔ አቅም የለኝም። እኔ ጉልበት የለኝም። አዎ፣ ያንተን ጣልቃ ገብነት እፈልጋለሁ። መለኮታዊ የሆነ ጉብኝትን እፈልጋለሁ። መለኮታዊ የሆነ ጣልቃ ገብነትን እፈልጋለሁ እያላችሁ ጸልዩ። ግባ ጌታ ሆይ ጣልቃ ግባ። በሴትና በወንድ ልጆች ላይ ጣልቃ ግባ። ግራ በገባቸው በጨነቃቸው ጉዳይ ላይ፣ ወዴት እንደሚሄዱ ምን እንደሚያደርጉ ግራ በተጋቡበት ጉዳይ ሁሉ ላይ ያንተ እጅ ጣልቃ እንዲገባ ጸልያለሁ። ያንተ እጅ ጣልቃ እንዲገባ ጸልያለሁ። አንተ ጣልቃ እንድትገባ በኢየሱስ ስም ጸልያለሁ። አባቴና አምላኬ እንድታስገርማቸው በኢየሱስ ስም ጸልያለሁ።
እንድታስደንቃቸው በኢየሱስ ስም እኔ ጸልያለሁ። መለኮታዊ ጣልቃ ገብነት እንዲሆን እጸልያለሁ። መለኮታዊ ጣልቃ ገብነት እንዲሆን እኔ ጸልያለሁ። መገረም እንዲሆን በኢየሱስ ስም እኔ ጸልያለሁ። መደነቅ እንዲሆን በኢየሱስ ስም እኔ ጸልያለሁ። እንድታስደንቃቸው፣ እንድታስገርማቸው እግዚአብሔር አምላኬና አባቴ፣ በሰው ኃይል ያልተቻለ፣ በሰው ጥበብ ያልተቻለ፣ በሰው እውቀት ያልተቻለ፣ በዘመድ፣ በጓደኛ፣ በቤተሰብ ያልተቻለ፣ አባ አንተ ብቻ የምትፈታው፣ አንተ ብቻ ነፃ የምታደርገው፣ የአንተ መለኮታዊ ጣልቃ ገብነትን ብቻ የሚጠይቅ በሕይወታቸው ላይ ያለ የትኛውም ነገር አሁን በኢየሱስ ጣልቃ እንድትገባ ጌታ እለምናለሁ። አሁን አሁን የአምላኬ እግዚአብሔር ልጅ ኢየሱስ ጣልቃ እንድትገባ በኢየሱስ ስም እጸልያለሁ። ጣልቃ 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 እንድትገባ ጸልያለሁ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ሁለቱ በምድር ተስማምተው ቢጸልዩ በሰማይ ያለው አባት ያደርገዋል አለ ጌታ ኢየሱስ። ዛሬ እኔ እናንተ ተስማምተን የምንጸልየውን ጸሎት በሰማይ ያለው አባታችን እንደሚያደርገው እናውቃለን። ስለዚህ ተስማምታችሁ ከኔ ጋር ጸልዩ። ጣልቃ ግባ፣ መለኮታዊ ጣልቃ ገብነት ይሁን፣ መለኮታዊ ጣልቃ ገብነት ይሁን፣ መለኮታዊ ጣልቃ ገብነት ይሁን፣ መለኮታዊ ጣልቃ ገብነት ይሁን። በጌታ በኢየሱስ በቤታችሁ መለኮታዊ ጣልቃ ገብነት ይሁን። በዚህ ሰሞን አስደናቂ፣ አስገራሚ፣ እጅን በአፍ የሚያስጭን መለኮታዊ ጣልቃ ገብነት እንዲሆንላችሁ በኢየሱስ ስም ጸልያለሁ። በኢየሱስ ክርስቶስ ስም ጸልያለሁ። በኢየሱስ ክርስቶስ ስም ጸልያለሁ። በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር አምላኬና አባቴ፣ ይህንንማ በሰው ኃይል አይደለም የተደረገው፣ ይሄማ በሰው ጥበብ አይደለም የተደረገው፣ ይሄማ በሰው ጉልበት አይደለም የተደረገው ተብሎ የሚወራ supernatural የሆነ መለኮታዊ የሆነ ጣልቃ ገብነት እንዲሆን በኢየሱስ ስም ጸልያለሁ። መለኮታዊ የሆነ ጣልቃ ገብነት እንዲሆን በኢየሱስ ስም ጸልያለሁ። ኢየሱስ፣ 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 ጌታ ሆይ እናመሰግንሃለን። በምስጋና ድል አለ፣ በምስጋና ከፍታ አለ፣ በምስጋና ኃይል አለ። አሁን የጸለያችሁትን ጸሎት መጽሐፍ ሲናገር እንደተቀበላችሁ አድርጋችሁ ቁጠሩ ተብሎ እንደተጻፈ፣ አሁን የጸለያችሁትን ጸሎት እንደተቀበላችሁ የምታምኑ ከሆነ፣ ላባሮሳ ታካባራዲያ ካፋይዲ፣ እንደተቀበላችሁ የምታምኑ ከሆነ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። አሁን የጸለያችሁትን ጸሎት እንደተቀበላችሁ አድርጋችሁ የምታምኑ ከሆነ ማመስገን ጀምሩ። ጌታ ሆይ አመሰግናለሁ። አባት ሆይ አመሰግናለሁ። ስለሰማኸኝ አመሰግናለሁ። በዚህ ማለዳ በእኔ ሕይወት ላይ፣ በቤተሰቦቼ ላይ፣ በትዳሬ ላይ፣ በስራዬ ላይ፣ በአገልግሎቴ ላይ መለኮታዊ ጣልቃ ገብነት ስለሆነ አመሰግናለሁ። አንተ በእኔ ሕይወት ላይ ጣልቃ ስለገባ አመሰግናለሁ። እኔ ያልቻልኩት፣ ያቃተኝ፣ ቤተሰብ ዘመድ ያልቻለው ነገር ግን አንተ ስለፈታኸው አመሰግናለሁ። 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 መለኮታዊ ጣልቃ ገብነት፣ መለኮታዊ ጣልቃ ገብነት ስለሆነ አመሰግናለሁ። አመሰግናለሁ።
በእያንዳንዱ ቀናችሁ ላይ የእግዚአብሔርን ኃይል፣ የእግዚአብሔርን ሞገስ፣ የእግዚአብሔርን ከእናንተ ጋር መሆን፣ የእግዚአብሔርን ድል ማየት ትጀምራላችሁ። ኢየሱስ ጌታ ነው። እግዚአብሔር አምላክና አባት ሆይ፣ ቃልህ እንደሚናገር ምስጋናን የሚሰዋ እርሱ ያከብረኛል ተብሎ እንደተጻፈ፣ ዛሬ በዚህ ማለዳ እኔና ልጆችህ ስለ ብዙ ቸርነትህ፣ ስለ ብዙ ምሕረትህ፣ ስለ ብዙ ፍቅርህ፣ ስለ ብዙ ጥበቃ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። መጽሐፍ እንደሚናገር ቸር ነውና ምሕረቱ ከዘለዓለም እስከ ለዘለዓለም ነው ተብሎ እንደተጻፈ፣ እግዚአብሔር አባትና አምላካችን ሆይ፣ እጅግ ብዙ ስለሆነው ቸርነትህ፣ እጅግ ብዙ ስለሆነው ምሕረትህ፣ ከትውልድ ትውልድ ከአባት ወደ ልጅ ስለሚተላለፈው ቸርነትህ፣ መልካምነትህ፣ እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ስም እጅግ አድርገን እናመሰግንሃለን። መልካሙን ቀን ያየነው ከምሕረትህ የተነሳ ነው። ይህንን ማለዳ ያየነው ከቸርነትህ የተነሳ ነው። እንደኛ ድካም፣ እንደኛ ኃጢአት፣ እንደኛ ውድቀት፣ እንደኛ መተላለፍ ቢሆን በፊትህ ባልተገኘን፣ በፊትህ ባልቆምን ነበር፣ ይህንንም ቀን ባላየን ነበር። ነገር ግን እግዚአብሔር አምላክና አባት ሆይ፣ በምናልፍበት በእያንዳንዱ መንገድ፣ በእያንዳንዱ ጎዳና ስንወድቅ እያነሳን፣ ስንስት እየመለስከን፣ ስንበድልህ፣ ስናሳዝንህ፣ በብዙ መተላለፍና በብዙ ኃጢአት ስምህን እንኳን ስናሰድብ አሕዛብ ዘንድ እንኳን መሳለቂያ በሆን በአንተ ላይ እንዲሳለቁ ባደረግንበት በእያንዳንዱ የሕይወት መንገዳችን ግን አንተ በእኛ ላይ ቸርነትህን አድርገህ፣ ምሕረትህን አድርገህ፣ ይቅርታህን አድርገህ፣ ጥበቃህን አድርገህ እግዚአብሔር አባትና አምላክ ሆይ እዚህ ስላደረስከን እጅግ አድርጌ አመሰግንሃለሁ። የቆምነው ከአንተ የተነሳ ነው። ስምህ ይባረክ። ስለማያልቀው ምሕረትህ በልጅ በክርስቶስ ለእኛ ስላደረግከው ቸርነት፣ ለእኛ ስላደረግከው ይቅርታ እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ለሰከንድ እንኳን ለደቂቃ እንኳን ከአንተ ውጪ እንደቆምን አናስብም። ከአንተ ውጪ እንደበረታን አናስብም። ከምሕረትህ ውጪ፣ ከቸርነትህ ውጪ፣ ከይቅርታህ ውጪ፣ ከፍቅርህ ውጪ እግዚአብሔር አባትና አምላክ ሆይ እንደቆምን አናስብም፣ እንደበረታን አናስብም። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። አንተ በምሕረትህ ባለጠጋ ነህ። አንተ በቸርነትህ ባለጠጋ ነህ። እጅግ አድርገን እናመሰግንሃለን። እጅግ አድርገን እናከብርሃለን። እጅግ አድርገን ከፍ ከፍ እናደርግሃለን። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። አንደበታችን ሲከፈት አንተን ያመሰግናል። በብዙ ሁኔታዎች መሃል አንተን እናመሰግን፣ በብዙ ግራ መጋባቶች፣ በብዙ አልተስተካከሉም እንኳን በምንላቸው የህይወታችን ክፍሎች መካከል እንኳን ሆነን እግዚአብሔር ሆይ ስለሚገባ ምስጋና የሚገባ አምላክ ስለሆንክ፣ ስለሆነ ስላልሆነ አይደለም ጌታው፣ የተደረገልን እጅግ ብዙ ነው። የተሰራልን እጅግ ብዙ ነው። ከሞት ወደ ህይወት መምለጣችን፣ ከጨለማ ወደ ብርሃን መምጣታችን በልጅ በክርስቶስ ለእኛ ያደረግከው እጅግ ታላቅ ነው። ከአይምሮም በላይ ነው ጌታ ሆይ፣ በቃላት እንኳን መግለጽ አንችልም። እግዚአብሔር ሆይ ለእኛ በክርስቶስ ያደረግከው፣ ለእኛ በክርስቶስ የሰራኸው በመስቀል የተገለጠ መጽሐፍ እንደሚናገር አንድ ልጁን እስከ መስጠት እንደሚል ከዚህ የሚበልጥ ፍቅር ለማንም የለም። ጻድቅ ሆነን አይደለም፣ መልካም ሰዎች ሆነን አይደለም። ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞተ ተብሎ በሮሜ ላይ እንደተጻፈ እግዚአብሔር ሆይ መልካም ሰዎች ሆነን አይደለም፣ ደግ ሰዎች ሆነን አይደለም፣ ጥሩ ሰዎች ሆነን አይደለም። ኃጢአተኞች ሳለን የእግዚአብሔር ልጅ ኢየሱስን ስለ እኛ መስዋዕት እንዲሆን አሳልፈህ ሰጠህ። አንድያ ልጅህን በእቅፍ የነበረው እግዚአብሔር ሆይ ከዚህ የሚበልጥ ምክንያት የለንም አንተን ለማመስገን፣ አንተን ለማክበር፣ ስምህን ከፍ ለማድረግ ከዚህ የሚበልጥ ሌላ ምክንያት አንፈልግም። ሌላ ምክንያት አንሻም። እግዚአብሔር ሆይ ይሄ የመጨረሻ የፍቅር ጥግ ነው። ይሄ የመጨረሻ የመውደድ ጥግ ነው። መጽሐፍ እንደሚናገር ልጁን ከሰጠን እንዴት ከእርሱ ጋር ሌላውን ነገር አይሰጠንም? እንዴት አይሰጠንም ተብሎ እንደተጻፈ አንድያ ልጁን ከሰጠን ሌላውን ነገር እንዴት አይሰጠንም? በዚህ ምድር ስላላገኘናቸው፣ በዚህ ምድር ስላልሆኑ፣ በዚህ ምድር ስላልተሳኩ፣ ስላልተፈጸሙ ነገሮች እያሰብን ከአንደበታችን የምስጋናን ቃል ለአንተ አናሳጣም። እግዚአብሔር ሆይ በክርስቶስ ለእኛ ስላደረግከው እጅግ ስለሚበልጠው በዚህ ምድር አይደለም ሊመጣ ባለው ዓለም እንኳን እጅግ በከበረው መጽሐፍ እንደሚናገር ክርስቶስን ለዚህ ዓለም ብቻ ተስፋ አድርገነው ከሆነ ከሁላችሁ ይልቅ ሞኞች ነን። እርሱ ሞቷል፣ ከሙታንም ደግሞ ተነስቷል። ለሚመጣው ዓለም እግዚአብሔር በኩር አድርጎ ወደዛ ዓለም አስገብቶታል። እኛም ያን ተስፋ እናደርጋለን፣ ከእርሱ ጋር ወደሚበልጠው ወደ ተሻለው ኪዳን። ሃሌሉያ። ስለ ክርስቶስ ደም ሲናገር የእግዚአብሔር ቃል ከአቤል ይልቅ አብዝቶ ስለሚጮህ ስለሚናገር ስለ ልጁ ደም ከእርሱ መስዋዕት በኋላ ሌላ ስለ ኃጢአት የሚቀርብ መስዋዕት የለም። አንድ ጊዜ ባቀረበልን ደም ለዘለዓለም ፍጹማን ተደርጋችኋል ተብሎ እንደተጻፈ እግዚአብሔር አባትና አምላክ ሆይ በጌታ በኢየሱስ ስም እናመሰግናለን። ብዙ ብዙ ምክንያት አለን አንተን የምናመሰግንበት፣ ብዙ የተደረገልን በክርስቶስ። ሃሌሉያ። ሊገለጥ ካለው ክብር ጋር ሲነጻጸር አለ ጴጥሮስ። አሁን የምናልፍበት አሁን አለ በልዩ ልዩ ፈተና አዝናችኋል፣ ነገር ግን ሊገለጥ ካለው ክብር ጋር ሲነጻጸር አለ ምንም እንዳይደለ እንቆጥራለን አለ። ምንም አይደለም። በቃ ሊገለጥ ያለው ክብር በክርስቶስ ለእኛ የተዘጋጀ ርስት፣ ክብር፣ ባለጠግነት፣ ከሁሉ የሚበልጠውን የኃይሉ ታላቅነት እግዚአብሔር ሆይ እናመሰግንሃለን፣ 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 እናመሰግንሃለን። ይህ ዕለት ዕለት ይህ መረዳት ይብራልን በኢየሱስ። ጌታ ሆይ ዛሬ በዚህ ማለዳ ጸልያለሁ። ዕለት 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 ይሄ መገለጥ ይብራልን። በክርስቶስ ለእኛ የሰራኸው፣ በክርስቶስ ለእኛ ያደረግከው፣ በክርስቶስ ለእኛ የፈጸምከው ዕለት ዕለት ይብራልን። ዕለት ዕለት ይገለጥልን። ዕለት ዕለት የልቡና አይኖቻችንን ክፈተው ጌታ ሆይ፣ አሳየን፣ አሳየን የፍቅርህን ጥግ ማየት እንድንችል፣ የመውደድህን ጥግ ማየት እንድንችል፣ ስፋቱ፣ ርዝመቱ፣ ጥልቀቱ ከመታወቅ የሚያልፈውን የፍቅርህን ጥግ፣ የመውደድህን ጥግ እግዚአብሔር ሆይ አይኖቻችን ተከፍተው ማየት እንድንችል፣ የልቡና አይኖቻችን እንዲበሩ በጌታ በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም እኔ ጸልያለሁ። መስቀል እንዲበራልን አባት ሆይ፣ የተሻረልን የተደመሰሰልን የዕዳ ጽሕፈት እንዲገለጥልን እግዚአብሔር አባት ሆይ፣ የኃጢአት ዕዳ ነበረብን፣ እጅግ ብዙ የሆነ መክፈል የማንችለው የኃጢአት ዕዳ፣ ያንን ሁሉ በመስቀል ላይ እንደተሸከምክ፣ እንደወሰድከው፣ ዕዳችንን እንደደመሰስከው ዓይናችን ይብራ፣ በኢየሱስ ስም ይብራ፣ በኢየሱስ ስም ይብራ። በትንሣኤ ለእኛ የተገለጠ ሕይወት፣ አዲስ ማንነት፣ ከእግዚአብሔር መወለድ፣ እነሆ አሮጌው ነገር አልፏል፣ ሁሉ አዲስ ሆኗል ተብሎ እንደተጻፈ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል የተባለበት ያንን ሕይወት መረዳት እንድንችል አይኖቻችን በኢየሱስ ስም ይከፈቱ። እኔ ዛሬ ጸልያለሁ፣ አይኖቻችን በኢየሱስ ስም ይብሩ። ጌታ ሆይ እናመሰግንሃለን፣ በእውነት እናመሰግንሃለን፣ በእውነት እናመሰግንሃለን፣ በእውነት እናከብርሃለን፣ በእውነት ከፍ እናደርግሃለን። ልትመሰገን ይገባሃል። ስለሚገባ እናመሰግንሃለን። ሃሌሉያ። መሻገር ይሆናል፣ መሻገር ይሆናል። በዚህ ማለዳ መሻገር ይሆናል። ወደ አዲስ ክብር፣ ወደ አዲስ ኃይል፣ ወደ አዲስ ማንነት መሻገር ይሆናል፣ መሻገር ይሆናል። በጌታ በኢየሱስ መሻገር ይሆናል። በእያንዳንዳችሁ ውስጥ የክብሩን እሳት፣ የክብሩን ኃይል እንደገና እንደ አዲስ በሕይወታችሁ ላይ እንዲያቀጣጥል፣ እንደገና በክብሩ እንዲሞላችሁ፣ እንደገና በእሳቱ እንዲሞላችሁ፣ እንደገና በመንፈሱ እንዲሞላችሁ ዝግጁ ከሆናችሁ፣ መጽሐፍ ቅዱስ ሲናገር ማንም የተጠማ ቢኖር ወደ እኔ ይምጣ፣ የሕይወትን ውሃ በነፃ ይጠጣ። ይህንንም ሲናገር ሊመጣ ስላለው መንፈስ ይናገር ነበር ተብሎ እንደተጻፈ ጌታ ኢየሱስ ስለ መንፈስ ቅዱስ ይነግራቸው ነበር። እርሱ በመጣ ጊዜ ኃይልን ትቀበላላችሁ። እርሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እርሱ በመጣ ጊዜ ያስተምራችኋል። እርሱ በመጣ ጊዜ ፈሪዎች የነበራችሁትን ደፋሮች ያደርጋችኋል፣ ደካማ የነበራችሁትን ኃይለኞች ያደርጋችኋል እያለ ስለ መንፈስ ቅዱስ ሕያው ምስክር ሆኖ የናዝሬቱ ኢየሱስ ይመሰክር ነበር። ዛሬ አምናለሁ በዚህ ማለዳ በዚህ ሌሊት ይህንን የእግዚአብሔርን መንፈስ፣ ይህንን የእግዚአብሔርን ክብር፣ ይህንን የእግዚአብሔርን ኃይል፣ ይህንን የእግዚአብሔርን እሳት የምትጠሙ፣ የምትራቡ፣ በሕይወታችሁ ላይ ከእርሱ ውጪ መኖር ለእኔ ትርጉም የለውም፣ ከእርሱ ውጪ ሕይወት ለእኔ ጣዕም የለውም የምትሉ አምናለሁ አሁን በምንጸልየው ጸሎት የመንፈስ ቅዱስ እሳት እንደሚያገኛችሁ፣ የመንፈስ ቅዱስ ክብር እንደሚያገኛችሁ፣ ሕይወታችሁ እንደ ሌላ ሰው ሆኖ እንደሚቀየር፣ ሕይወታችሁ እንደ ሌላ ሰው ሆኖ እንደሚለወጥ በጌታ በናዝሬቱ በኢየሱስ ክርስቶስ ስም አምናለሁ። እናንተም ይህንን ጸሎት ከእኔ ጋር በእምነት፣ መጽሐፍ ቅዱስ ሲናገር ሁሉም በአንድ ልብ ሆነው አብረው ተሰብስበው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሞላው ተብሎ እንደተጻፈ ይሄ መንፈስ በአንድ ልብ ሆነው አብረው ሳሉ ነው የወረደው። ዛሬም በተለያየ ስፍራ ብትሆኑ፣ በተለያየ ቦታ ብትሆኑ፣ አሁን ግን በዚህ ማለዳ፣ አሁን ግን በዚህ ሌሊት ከእኔ ጋር በአንድ ልብ ሆናችሁ የምትጸልዩ ከሆነ የመንፈስ ቅዱስን ኃይል፣ የመንፈስ ቅዱስን እሳት፣ የመንፈስ ቅዱስን ክብር በሙላት ትቀበላላችሁ። አምናለሁ፣ በሙላት ትቀበላላችሁ። ላቫሃሶ ቴሪያኖቫኪዳ ካዳቬርና ሃሻ ታካባይዴ። በልሳኖቻችሁ ጸልዩ። እግዚአብሔር እሳቱን በእናንተ ላይ እንዲያቀጣጥል፣ የቀድሞውን ክብር፣ ቀድሞ በነበራችሁበትን የክብር ኃይል፣ የክብር ጉልበት በኃይል እንደገና እንዲያድሰው፣ እንደገና በመንፈሱ እንዲሞላችሁ፣ እንደገና በእሳቱ እንዲሞላችሁ፣ እንደገና በኃይሉ እንዲሞላችሁ፣ እንደገና ክብሩን በእናንተ ላይ እንዲያመጣ፣ እንደገና መንፈሱን በእናንተ ላይ እንዲያመጣ፣ እንደገና በመንፈሱ ኃይል እንዲያጠምቃችሁ፣ በመንፈሱ ኃይል እንዲሞላችሁ በናዝሬቱ በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር አባታችንና አምላካችን ሆይ፣ ለምኑም ትቀበሉም አላችሁ፣ ፈልጉም ታገኙም አላችሁ፣ መዝጊያን አንኳኩ ይከፈትላችሁማል ተብሎ እንደተጻፈ እንደ ቃልህ ዛሬ በፊትህ በጌታ በኢየሱስ ስም እኛ ወንድና ሴት ልጆች ተሰብስበን በእምነት እንጸልያለን። እግዚአብሔር አባት ሆይ፣ መንፈስህን ተጠምተን፣ ክብርህን ተጠምተን፣ ሕልውናህን ተጠምተን፣ መገኘትህን ተጠምተን አባት ሆይ በጌታ በኢየሱስ ስም የመንፈስህን ክብር በላያችን ላይ እንድታፈስ፣ የመንፈስህን ኃይል እንድትሞላን፣ በመንፈሴ እንጂ በኃይልና በብርታት አይደለም ተብሎ እንደተጻፈ እግዚአብሔር አባትና አምላክ ሆይ መንፈስህን እንፈልጋለን፣ ሕልውናህን እንፈልጋለን፣ መገኘትህን እንፈልጋለን፣ ክብርህን እንፈልጋለን፣ መንፈስህን እንጠማለን፣ መንፈስህን እንራባለን። በሴትና በወንዶች ልጆች ላይ ከመንፈስህ በኃይል እንድታፈስ፣ ከመንፈስህ በኃይል እንዲለቀቅልን እግዚአብሔር አባት ሆይ እንደ ሌላ ሰው አድርጎ የሚቀይረን፣ እንደ ሌላ ሰው አድርጎ የሚለውጠን፣ እንደ ሌላ ሰው አድርጎ የሚቀይረን የመንፈስ ክብር፣ የመንፈስ ኃይል በሙላት እንዲለቀቅልን በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንጸልያለን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንጸልያለን። የመንፈስ እሳት ይንደድ። የመንፈስ እሳት በጓዳችን ይንደድ። የመንፈስ እሳት በቤታችን ይንደድ። የመንፈስ እሳት በስራ ቦታችን ይንደድ። ሁል ጊዜ የምንቀጣጠል፣ ሁል ጊዜ የምንነድ፣ ሁል ጊዜ በመንፈስ የምንሞላ፣ ሁል ጊዜ አማዶ ሻዲያ ካቫሎ ራባባይ የእግዚአብሔር መንፈስ እንፈልግሃለን፣ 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 እንፈልግሃለን። ሙላን ዛሬ በመንፈስ፣ ሙላን ዛሬ በክብር፣ ሙላን ዛሬ በእሳት፣ ሙላን ዛሬ፣ ሙላን፣ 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 ሙላን በመንፈስ ክብር ጌታ ሆይ። ሌላ አይደለም ረሃባችን፣ ሌላ አይደለም ጥማታችን፣ ሌላ አይደለም ናፍቆታችን። ከምንም ነገር፣ ከምንም ነገር በላይ አብዝተን የምንራበው፣ አብዝተን የምንጠማው፣ አብዝተን የምንፈልገው የአንተን መንፈስ ነው። የአንተን መገኘት ነው። የአንተን ህልውና ነው። እንጠማሃለን መንፈስ ቅዱስ፣ እንራብሃለን መንፈስ ቅዱስ፣ እንፈልግሃለን መንፈስ ቅዱስ። የመኖራችን ምክንያት አንተ ነህ። መኖራችንን እንድንወደው የምታደርገን፣ ህይወታችንን እንድንወደው የምታደርገን መንፈስ ቅዱስ አንተ ነህ። ያለ አንተ ባዶ እንደሆነን እናውቃለን። ያለ አንተ አቅም እንደሌለን እናውቃለን። ያለ አንተ ምንም ማድረግ እንደማንችል እናውቃለን። መንፈስ ቅዱስ ና ወደ ህይወታችን። መንፈስ ቅዱስ ና ወደ ሴት ልጆች፣ ና ወደ ወንድ ልጆች፣ ና ወደ እናቶች፣ ና ወደ አባቶች። የእግዚአብሔር መንፈስ በክብር ሙላን፣ በክብር ሙላን፣ በእሳት ሙላን፣ በእሳት አቀጣጥለን። እሳት በውስጣችን እንደገና በኃይል ይቀጣጠል፣ ይንደድ በጌታ በኢየሱስ ስም፣ ይንደድ በጌታ በኢየሱስ ስም። አሁን ይህንን ጸሎት አብረውኝ በሚጸልዩ ሰዎች ሁሉ ላይ የመንፈስ እሳት፣ የመንፈስ እሳት፣ የመንፈስ እሳት፣ የመንፈስ እሳት፣ የመንፈስ እሳት በኃይል እንዲለቀቅ እጸልያለሁ። በኃይል እንዲመጣ እጸልያለሁ።
ኃይል እንዲያገኛቸው ጸልያለሁ። ከባዶነት የሚያወጣ፣ ግራ ከመጋባት የሚያወጣ፣ ተስፋ ከመቁረጥ የሚያወጣ፣ ከድካም ከስንፍና የሚያወጣ የመንፈስ ሙላት፣ የመንፈስ ኃይል፣ የመንፈስ መገኘት ሕይወታቸው ላይ እንዲመጣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። መጽሐፍ እንደሚናገር መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይሄ ማባከን ነው ተብሎ እንደተጻፈ፣ አዎ እግዚአብሔር አባትና አምላኬ ሆይ፣ ብዙ በወይን ጠጅ እየሰከሩ ያባከኑትን ዘመን፣ ያባከኑትን ጊዜ፣ ያባከኑትን ዕድሜ የሚበቀሉበት የመንፈስ ጥምቀት እንዲያገኛቸው፣ የመንፈስ ሙላት እንዲያገኛቸው፣ የመንፈስ መነካት እንዲያገኛቸው በጌታ በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም እኔ ጸልያለሁ። ዋላ ወደ ውሃ ምንጭ እንደምትናፍቅ አለ ዳዊት፣ ነፍሴ አንተን ተጠማች፣ ነፍሴ አንተን ተራበች አለ። እግዚአብሔር አምላኬ ዛሬ በዚህ ሌሊት አንተን የተራቡ፣ ክብርህን የተራቡ፣ መንፈስህን የተራቡ፣ ሕልውናህን የተራቡ፣ መገኘትህን የተጠሙ ወንድና ሴት ልጆችህን በክብርህ እንድትሞላቸው፣ በመገኘትህ እንድትሞላቸው፣ በእሳትህ እንድታጠምቃቸው በናዝሬቱ በጌታ በኢየሱስ ስም። ዮሐንስ ሲመሰክር እንደዚህ አለ፣ እኔ በውሃ አጠመቅኳችሁ፣ ከእኔ በኋላ የሚመጣው የጫማውን ጥፍር እንኳን መፍታት የማይገባኝ እርሱ ግን አለ በመንፈስ ቅዱስና በእሳት ያጠምቃችኋል አለ። በእሳት ያጠምቃችኋል በጌታ በኢየሱስ ስም። አሁን በዚህ ሰዓት ይህንን ድምፅ የሚሰሙ ሴትና ወንድ ልጆች ሁሉ በመንፈስ እሳት ይጠመቁ። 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 አሁን ይህንን ድምፅ በሚሰሙ ሁሉ ላይ የመንፈስ ሙላት እንዲሆን እኔ እናገራለሁ። የመንፈስ ሙላት እንዲሆን በኢየሱስ ስም እኔ እጸልያለሁ። የመንፈስ ሙላት እንዲሆን በኢየሱስ ስም እኔ እጸልያለሁ። መንፈስ ቅዱስ ከራስ ጥፍራቸው፣ ከራስ ፀጉራቸው እስከ እግር ጥፍራቸው ሁለንተናቸውን የሚቆጣጠር፣ ከእነርሱም አልፎ የሚፈስ፣ ጓደኞቻቸውን የሚነካ፣ ቤተሰቦቻቸውን የሚነካ፣ አጠገባቸው ያለውን ሰው ሁሉ የሚነካ፣ ባሎቻቸውን፣ ሚስቶቻቸውን፣ ልጆቻቸውን የሚነካ የመንፈስ ሙላት እንዲቆጣጠራቸው፣ የመንፈስ ሙላት እንዲገዛቸው በጌታ በኢየሱስ ስም እኔ ጸልያለሁ። አማሃሶ ቴሪያኖ ኮቫሃይዴ ጥምቀት ይሁን አሁን በኢየሱስ ስም። ጥምቀት ይሁን አሁን በኢየሱስ ስም። ጥምቀት ይሁን አሁን በኢየሱስ ስም። በመንፈስ እሳት ክብር ኃይል ይሙሉ። እግዚአብሔር አምላኬና አባቴ መጽሐፍ ታውቃላችሁ ሲናገር እንደዚህ ይላል። ሃሌሉያ። ጴጥሮስ ጌታ ኢየሱስን በአንዲት ገረድ ፊት ካደው። ዶሮ ከመጮሁ በፊት 3 ጊዜ ትክደኛለህ አለው። 3 ጊዜ ጌታ ኢየሱስን ካደው። ይሄ ማን ነው? አላውቀውም፣ እኔ ከእርሱ ጋር አልነበርኩም አለ። ነገር ግን ሐዋርያት ምዕራፍ 12 ሐዋርያት ምዕራፍ 2 ላይ መንፈስ ቅዱስ በእርሱ ላይ በወረደ ጊዜ ግን ስለ ክርስቶስ በነገስታት ፊት፣ በሹማምንት ፊት፣ በታላላቆች በወታደሮች ፊት ሕያው እንደሆነ መሰከረ። ከሙታን እንደተነሳ መሰከረ። ሞቶ እንዳልቀረ ተናገረ። ሃሌሉያ! ይህንን ድፍረት የሰጠው የእግዚአብሔር መንፈስ ነው። ላካቫሃሱዳ በደከማችሁበት ጉዳይ ላይ እነዚህማ በጌታ አይደሉም፣ እነዚህማ ጴንጤዎች አይደሉም፣ እነዚህማ ኢየሱስን እንኳን አያውቁም በተባላችሁበት ጉዳይ ላይ እርሱማ ጌታን አያውቀውም፣ እርሱማ ጴንጤ፣ እርሱማ ኢየሱስን አያውቀውም በተባላችሁበት ጉዳይ ላይ ዛሬ ቀን በእናንተ ላይ በሚወርደው ከመንፈስ ቅዱስ እሳትና ኃይል የተነሳ በጠላቶቻችሁ ሁሉ ፊት ላይ ስለ እርሱ የምትመሰክሩበትን የመንፈስ ኃይል በኢየሱስ ስም ተቀበላችሁ። የመንፈስ ኃይል በኢየሱስ ስም ተቀበላችሁ። የመንፈስን ክብር በኢየሱስ ስም ተቀበላችሁ። የመንፈስን እሳት በኢየሱስ ስም ተቀበላችሁ። ይሄ መንፈስ በእናንተ ውስጥ ሆኖ ስለ ክርስቶስ ይመሰክራል። ይሄ መንፈስ በእናንተ ውስጥ ሆኖ ስለ ክርስቶስ ይናገራል። ይሄ መንፈስ በነገስታት ፊት ያቆማችኋል። ይሄ መንፈስ በኃያላን ፊት ያቆማችኋል። ይሄ መንፈስ በጓደኞቻችሁ ፊት ያቆማችኋል። ስለ እርሱ ምስክር እንድትሆኑ ያደርጋችኋል። ስለ እርሱ ሕያው ምስክር እንድትሆኑ ያደርጋችኋል። ስለ እርሱ ሕያው ምስክር እንድትሆኑ ያደርጋችኋል። ስለ እርሱ ሕያው ምስክር እንድትሆኑ ያደርጋችኋል። ዛሬ በኢየሱስ ስም ተቀበላችሁ። ዛሬ በኢየሱስ ስም ተቀበላችሁ። ዛሬ በኢየሱስ ስም ተቀበላችሁ።
የመንፈሱን ኃይል ተቀበላችሁ። የመንፈሱን ክብር ተቀበላችሁ። የመንፈሱን እሳት፣ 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 እሳት በጌታ በኢየሱስ ስም ተቀበላችሁ። በጌታ በኢየሱስ ስም ተቀበላችሁ። በጌታ በኢየሱስ ስም ተቀበላችሁ። ማላካ ቫሃሶ ቴሪያኖ ኮቫሃሽ ካዲቬዲያን ታይዴ ፔልቫርኖንድሬ ሳቬርናይዳ ለካቫዲጋ ባሃይዴ ራካታላባያ በልከልባቸው በእምነት ይህንን ጸሎት የሚጸልዩ እግዚአብሔር አምላኬና አባቴ አማሊያ ኮቫሃሶ ቴሪያና ካባይዴ በውስጣቸው ያለው የክብር እሳት በኃይል እንዲነሳሳ ጸልያለሁ። በኃይል እንዲቀጣጠል ጸልያለሁ። ዋባኪዲያ ኖቬኔኬ ፓራኖንድሬ ላካቬርናይዳ ለካቫዲጋ ባሃሽ በውስጣቸው ያለ ረሃብና ጥማት፣ የክብር ናፍቆት በኃይል እንዲነሳ በኢየሱስ ስም ጸልያለሁ። በኃይል እንዲቀጣጠል በኢየሱስ ስም ጸልያለሁ። በኃይል እንዲቀጣጠል በኢየሱስ ስም ጸልያለሁ። በኃይል እንዲነሳ በኢየሱስ ስም ጸልያለሁ። ለክብር እንድታቆማቸው፣ ለኃይል እንድታቆማቸው፣ ለብዙ በረከት እንድታደርጋቸው፣ ለብዙ ከፍታ እንድታረጋቸው በናዝሬቱ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ኃይልን ሙላቸው፣ ኃይልን ሙላቸው፣ ክብርን ሙላቸው፣ እሳትን ሙላቸው፣ ክብርን ሙላቸው፣ እሳትን ሙላቸው፣ እሳትን ሙላቸው፣ እሳትን ሙላቸው፣ እሳትን ሙላቸው። ማዞቴኬ ዋባኪታ ካባባይዴ ለገደጌ ባራኖንድሬ ሳቬርናይዳ ለካብረሃሱዳ ቫቢያሎራ ቤሬዲያ ሎቬሪያና ማንድሬ ፓልቬርታይዳ ለካቫዲጋ ባሃሽ አሊያኖንድሬ ሻታካባሪያ ዳጋቦራ ባሶቶሮ ቦጎቶንዶ ሜላንድሮሶ ዚካታላቫዲጋ ባሃሽ ለገደጌ ባራካይዴ ካዲቬሪያና ማንድሬ ፓላቬርታይዴ ዲያላ ቬሪያና ማንድሮሶ ቨርና። የእግዚአብሔር እሳት፣ የክብር እሳት፣ የክብር እሳት፣ የክብር እሳት፣ እንደ ሌላ ሰው አድርጎ የሚቀይር እሳት አሁን በኢየሱስ ስም ያግኛቸው። አሁን በኢየሱስ ስም ያግኛቸው። አይኖቻቸው ይከፈት፣ ጆሮቻቸው ይከፈቱ። ለመንፈሳዊው ዓለም ይንቁ፣ ለመንፈሳዊው ዓለም ይንቁ። ከዛሬ ጀምሮ በጌታ በኢየሱስ ስም ይንቁ፣ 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 ይንቁ። ለመገለጥ ዓለም ይንቁ፣ ለብርሃን ዓለም ይንቁ። ለሕያው ለሆነ ለመንፈስ ቅዱስ ልምምድ፣ ሕያው ለሆነ ለመንፈስ ቅዱስ encounter በናዝሬቱ በጌታ በኢየሱስ ስም ከዛሬ ጀምሮ እንዲነቁ ጸልያለሁ። ከዛሬ ጀምሮ እንዲነቁ ጸልያለሁ። እግዚአብሔር አዳዲስ ልምምዶች ወደ ህይወታችሁ ይምጡ። ህልሞችን ማየት ጀምሩ። ራእዮችን ማየት ጀምሩ። ትንቢቶችን መናገር ጀምሩ። በብዙ የልሳን ቋንቋዎች ማውራት ጀምሩ። አይኖቻችሁ በኃይል ይከፈቱ። የእግዚአብሔር ዓለም በእናንተ ላይ ይብራ። የእግዚአብሔር ብርሃን በእናንተ ላይ ይብራ። ማኮቬናሃ ሶቴ ካዳባይዴ በጌታ በኢየሱስ ስም እኔ ጸልያለሁ። አሁን ይህንን ጸሎት በምትሰሙ ሰዎች ሁሉ ላይ ልምምዶች ይጀምሩ። ልምምዶች፣ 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 ልምምዶች። እኔ አምናለሁ አሁን ይህን ጸሎት ከጸለይኩ በኋላ ብዙዎቻችሁ አዳዲስ ልምምዶች ወደ ሕይወታችሁ ይመጣሉ። ህልሞችን ማየት ትጀምራላችሁ። መላእክቶችን ማየት ትጀምራላችሁ። ታላላቅ መንፈሳዊ ልምምዶችን መለማመድ ትጀምራላችሁ። Comment ላይ ምስክርነታችሁን አስቀምጡልኝ። እግዚአብሔር አምላኬና አባቴ በአዲስ ክብር፣ በአዲስ ኃይል፣ በአዲስ ሙላት እንድትገናኛቸው በኢየሱስ ስም ጸልያለሁ። ታሪካቸውን የሚቀይር የመንፈስ encounter እንዲያገኛቸው፣ የመንፈስ መነካት እንዲሆንላቸው፣ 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 የመንፈስ መነካት እንዲሆንላቸው በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ።